ሆናለሁ የሚለው ለእኔም የነገሩኝ እዛ ጋር መሆኑን ጽፌ ነበርና።
እሱ ከዛ በፊት ጀምሮ ነው የሚናገሩት እሳቸው ድሮ ሳቃቸውን ጀምሮ።
እዛው አስፋልቱ ታስታውሳለህ? አሁን አሮጌ ቄራ ሰው የነበረ ይመስላል። ከሳይንስ ከዛ የሚወርደው መንገድ ሁሉ እሳቸው ሚኒስቴር እያሉ ሰራችሁት ነው፣ ታስታውሳለህ?
ከሳይንስ መውጫው። ያኔ ነው የተሰራው። ሁለተኛው ሌላው የሚገርምህ በመኪና እየሄድን በሸራተን በኩል ስናልፍ ሰዎች ፎቶ ይነሳሉ፣ ሙሽሮች እንደዚህ ግንብ የሸራተንን ሆቴል ግንብ ተደግፈውና እሱን ራሱን ምን ይሉ ነበረ? እኔ ጠቅላይ ሚኒስትር ሆናለሁ፣ በመሆን ጊዜ ደግሞ ህዝቡ የሚነሳበት ፓርክ እዚህ ፎቶ የሚነሳ እንጂ መንገድ ላይ በኢትዮጵያ ህዝብ ይሄ ሁሉ ሀብት እያለው ግን እንደሌለ ሆኖ መንገድ ላይ እንዲነሳ አልፈቅድም እኔ ይሉ ነበርና ያኔ
ይሄ እኮ ማለት ገና ሳይሆኑ እኮ ማለት ነው። በጣም
ገና ይሄ በፊት ነው የምነግራችሁ። እኔ ያኔ ምንድን ነው ያሁን ብዙ ነገር ያሉትን እየሆነ አይቻለሁ ከዛም በፊትና 100% ባልጠራጠርም ግን 100% ያላመንኩት ነገር ነው።
አሁን የነገርከኝ እኮ ሙሉ እኮ ሆነ። ይኸውልህ አንዴ ደግሞ ካስታወስክ የተዋወቅነው ከአንተ ጋር 2007 ወይ 8 አካባቢ ይመስለኛል ከእሳቸው ጋር ድንገት ያኔ እሳቸው ገና ዋና ዳይሬክተር እያሉ ይመስለኛል።
ሁሉም ሆነ።
እና አንዴ ሚኒስትር ከሆኑ በኋላ ደግሞ የሆነ ነገር የምነገርከኝ ጽፌዋለሁ አዲሱ መጽሐፍ ላይ። እና ይሄ connectivity ነው። አሁን የምንላቸው ቦታዎች ተሰሩ እኮ አደረግከው። ከዚህ ጀርባም ነበርክና መቼ እንደተጀመረ ያልኩህ አልነካልኝም፣ እንመለሳለን። ግን የኢንሳው ህንጻ ታስታውስ? እኔ የምለዋለሁ ቆመ ጠብቀኝ ህንጻ እለዋለሁ። እሱን ያልኩት ቃሉን ወይ ከአንተ ወይ ከአንድ ሰው ተውሼ ነው። በዛ ጋር ሲያልፉ ያው እሳቸው
እንደዛ እየሄዱ ሲሄዱ
ህንጻውን አቆሙት፣ ወሎ ሰፈር ያለውን።
በቃ
እኔ ምን ቪዲዮ አለን ተመልካቾቻችን የሚያዩት መሀል ወሎ ሰፈር ላይ፣ ቦሌ ወሎ ሰፈር ላይ አካባቢ ላይ አንደኛ የሆነ ህንጻ G+16 ህንጻ መንታ ህንጻ እንገነባለን ብለው ከ16 ዓመት በፊት ሲናገሩ ሰምቼ
ኢንሳ የሚያድግ ተቋም ነው። ዋናው ፍላጎት አለ። ፍላጎታችን አይሞትም። Headquarter ያስፈልጋል ተነስተናል፣ እናደርገዋለን። ኢንሳ በዚህ ጥርጣሬ የለውም። የራሳችን ቢሮ እንዲኖረን መሬት ከመረከብ ጀምሮ ዲዛይን ተጠናቆ የኢንሳ headquarter ቦሌ ወሎ ሰፈር ሊገነባ ጨረታ ወጥቷል። ይህ የ2002 ዓ.ም አንደኛው ድል ተደርጎ ሊወሰድ ይችላል።
ዛሬ ላይ 14 15 ዓመቱ ነው ህንጻው። እና ሲያልፉ ሳይንስ እያሉ
እኔ ጨርሰውና መርቀዋለሁ ብለዋል። በዛ በኩል ሲያልፉ።
አዎ። 15 ዓመት የቆመ ህንጻ አስጨርሰው ሪባን ቆረጡ። Connectivity ን የጀመርከውን እያየን ሁሉ
በቃ እንደዛ ነው። ከዛ ወደ ኋላ ረጅም ነው። ለዚህ ነው ብዙ እዛ ውስጥ ሳንገባ የምናየው።
ግን ከዛም ይቀድማል፣ ከዛም ዘመን ይቀድማል።
ከዛ በፊት ነው የነበረው እና አሁን ግን እንደው የስድስቱን ዓመት ብናየው ማለት ነው። ስድስቱ ዓመት አሁን ለውጡ መጣ ካልንበት ስድስቱን ዓመት ሲጀመር የተጀመረው ከቢሮ ነው የጀመርነው። አሁን ያለው የ PM office ቢሮ ስራ እየተሰራ parallelly ግቢውን በነገራችን ላይ ቃለ መሐላ በፈጸሙ ማግስት ያኔ ብዙ ነገሩ በደንብ ትክክል በማይለይበት security ውም በቀድሞ የነበረው ግቢ ውስጥ በጣም ቆሻሻ፣ ለመሄድ የማይመች፣ ሽታው ብዙ ነገር የወዳደቀ ነገር የነበረበት ዩኒቲ አንድነት ፓርክ ነው። አሁን የምነግርህን ግቢ አሁን የተሰራበትን ቦታ ዞረን በእግር ይሄን ሰርተን ለህዝብ ክፍት እናደርገዋለን። ቃሌ በምን ገንዘብ ይሰራል ብዬ ጥያቄ ጠየቅኩኝ። በጀት አለ ወይ ስል እግዚአብሔር ይረዳናል አሉ። ከዛ ያው የሚረዳውም እየረዳ የሚያደርገውም እየተደረገ የተባለችው ነገር ግን ሆነች። ሰራ ነው ዩኒቲ ፓርክን እዛ እኔ as a project manager ያ ዩኒቲ ፓርክን ሰራን። እሱን ስንጨርስ በቃ ፕሮጀክት እሱ ነው እኔ የመሰለኝ። በቃ እሱን ጨረስን። በቃ እጃችንን ታጥበን እንወጣለን።
ቆይታ ራሱ በወራት ከሰው ስሰማ 4 ወር 5 ወር ብቆይ ነበር ብለህ ያሰብከው።
አዎ። እኔ እንግዲህ ሙሉ በሙሉ አይደለም። እኔ ስመጣ የራሴን ስራ ታውቁና ይሄንን እስቲ ቅድም እድል ነው ብያለሁ። እኔ ኢትዮጵያ ነው የተማርኩት። ኢትዮጵያ ስንማር በነፃ ነው የተማርኩት። ዩኒቨርሲቲ የጨረስኩት፣ medical school የጨረስኩት ኢትዮጵያ ነው እና ጥቁር አንበሳ ሆስፒታል፣ ከዛ አየር ኃይል ገብቼ የአየር ኃይል ሕክምና ጀመርኩኝ። ከዛ ነው ወጥቼ ውጪ፣ ያው ሌላው ታሪክ ብዙ ነው። ወደ አሜሪካን ሀገር ሄድኩ። ወደ አሜሪካን ሀገር አሁን እሳቸው ወደ ስልጣን ሲመጡ ለ3 ወር በቃ እኔ ብሰራ ለእኔ ጥሩ እድል ነው አልኩና መጣሁ፣ ጀመርኩ ላግዝ አልኩ። ከዛ ቀጠለ 6 ወር ሆነ። ከዛ አመት ሆነ። አመት 2 አመት ሆነ። ከዛ ሌላ አመት ጨመርና 3 አመት ሆነ። አሁን ሶስቱ እጥፍ ሆነና ስድስት ሆነ። ለራሴ ብዙ በህይወቴ ውስጥ ትምህርት እውቀት ያገኘሁበት፣ የተማርኩበት፣ ደስታ ያገኘሁበት ጊዜያቶች ናቸው። እነዚህ በህይወቴ ካሳለፍኳቸው ጊዜያቶች ውስጥ በእነዚህ በስድስት ብዙ ውጣ ውረድ አለው። በእርግጥ ብዙ ችግሮች አሉት፣ challenge ኦች አሉት። ግን በነዛ ሁሉ challenge ኦች አልፈን የምታየው የተሰራው ነገር ለሀገር የሚጠቅም አይነት ነገር እንደዚህ አይነት ያማረ ነገር ተሰርቶ ማየት ደግሞ ከዚያ የበለጠ ደስታ፣ እርካታ የሚሰጥ ነገር የለም።
ጎርጎራ ጋር ስንደርስ እንዳልከው ቅድም የጠቀስከው የዩኒቲ ፓርክን እንጦጦ እያላችሁ
እያልን ነው ያለን እንጦጦ ነበርን። ከእንጦጦን ስንጨርስ ፍሬንድሺፕ መጣ። ፍሬንድሺፕን ስናደርግ ከዛ በኋላ አሁን ምን አሉ፣ ከከተማ ውጪ እንወጣለን ተባለና ሶስት project manager ኦች በየግላችሁ ትሰሩና ግን ስትሰሩ ፕሮጀክቱን ብቻ አይደለም አሁን የሚጠበቅባችሁ ተባለ። የተሰጠን assignment ፕሮጀክቱን ብቻ አይደለም የምትሰሩት ሰውም ጭምር ነው። ሰውም መፍጠር አለባችሁ፣ እናንተን የሚተካ ሰው መፍጠር አለባችሁ ተባለ። እኛ በዛን ጊዜ የዚህ ክልል ፕሬዝደንት የነበሩት አሁን ምክትል ጠቅላይ ሚኒስትር የሆኑት ክቡር አቶ ተመስገን ነበሩና እኔ እዚህ መጥቼ ቦታውን ገና ስንመርጥ አብረው ይመጣሉ፣ ይመላለሳሉ ከኔ ጋራ አብረን ቦታውን እናይ ነበርና ከዛ አይ እኔ ሰው አፍሩ ስለተባልኩ አንተን ለማፍራት እጩ ላድርግ አልኩኝ በዛ ጊዜ። አዎ፣ ግን በስልጣን ተዋረድ ግን ምክትል የሆነው የሚሰሩ ከሆነ ነው ብዬ አልኩ። እኔ ችግር የለም ምክትል ሆኜ የፕሮጀክቱ ላይ ምክትል ሆኜ እሰራለሁ አሉ እና ሁልጊዜ እንቀልዳለንና እንደዛ እያለን አሳቸው አሁን ሌሎችም ሰዎች በጣም ጎበዝ ጎበዝ ወጣት ሰዎች አፍርተናል። በዚህ ፕሮጀክት ብቻ እንኳን ብናይ ለምሳሌ አሁን ንጋት የሚባል በጣም ጎበዝ መሐንዲስ አሁን ራሱን ችሎ የሀይቅን ፕሮጀክት በአቶ ተመስገን በዋና ኃላፊነት እሱ እዛ ከሳቸው ስር ሆኖ እንዲሰራ አሁን እዛ ተመድቧል። ከዚህ ነው ከዚህ ጎን አሁን እዛ ፕሮጀክቶቹን አሁን በመምራት በማስተባበር ሌሎችም አሉ በጣም የማይደክማቸው። ለምሳሌ አሁን እዚህ አንድ ኢንጂነር አለ መሐንዲስ አባይነህ የሚባል ብታይ እሱ አሁን ለምሳሌ ከ consultant ከአማካሪ ወገን ነው የመጣው። ግን እዚህ ስራ ላይ የሚሰራው እንደ አማካሪ፣ እንደ ባለቤትም፣ እንደ ኮንትራክተርም ሁለገብ ሆኖ የሚሰራ ወጣት ነው እና እንደዚህ እንደዚህ አይነት ሰዎች
ባህሪ መሰለኝ አይደል? ባለፈው ውጭ ላይ ሳር ላይ የተንከባለሉ የሚሰሩ
በደንብ ተደርጎ ነው እና ሰው ቦታን ራሱ ይሄ ነው የኔ የሚል አጥርና ግድብ የለም። በእኛ ፕሮጀክት
አይሰራ ማለት ፕሮጀክቱን እዛ የሚሰራ ማለት ነው
አይደለምም። ግን ደግሞ የሰዎቹም የግል ችሎታና ፍላጎት እዚህ ላይ የሚታይበት ነው። እኔ ይሄኛው አይመለከተኝም፣ ይሄ የኔ ስራ አይደለም የሚል ሰው እንደዚህ አይነት ሰዎች ናቸው የተፈጠሩበት ልል ነው የተፈጠሩበት። አዎ ያ ብቻ አይደለም። በሌላው መልኩ ደግሞ ስናየው ፕሮጀክቱ ላይ እነዚህ በሙያተኛ ደረጃ ያሉትን እዚህ ያሉትን ስናይ ነው። ግን ይሄ ፕሮጀክት በመምጣቱ ቅድም ስታነሳልኝ ነበርና የፈጠረው ነገር impact ኡ ዝም ብለን የማናየው ዛሬ አሁን ጎርጎራ አለቀ፣ ተሰራ፣ ተመረቀ፣ ሆቴል ምናምን አይደለም። በዚህ ባለፍንባቸው process መካከል እኛ የተማርንበት እንዳለ ሆኖ ያስተማርንበትም ከሌሎቹ የተማርነውን ያህል ከኛ ደግሞ የተማሩት የፈጠርነው የዜጎች skill manpower እና ለኑሯቸውም ጭምር ኑሯቸውን እንዲደግፉ እንዲያሸንፉ የተደረገበት ነገር እንደዚህ በቃላት የሚገለጽ አይደለም። እኛ እዚህ ግቢ at a time ከ3000 ያላነሰ ሰራተኛ ነበረን። Active civil work በነበረበት ጊዜ በጣም ከዛም አንዳንድ ጊዜ ጊዜያዊ ሰራተኛዎች በአንዳንድ ወር ላይ በጣም ከዛም በላይ ይሄዳሉ። ዛሬ አሁን እያወራን እያለን አልቆ የ finishing ኡ አልቆ ፈርኒቸር ማስቀመጥ፣ ሌላው ጽዳት፣ አትክልተኛ አለ፣ ክፍል የሚያጸዳ አለ፣ ውሃ የሚያጠጣ አለ፣ የቀሩ ነገሮችን የሚጠጋግን አለ፣ ፈርኒቸር ከ1000 ሰራተኛ በላይ አለን ዛሬ። ስለዚህ እነዛ ሰዎች አንድም የስራ እድል አግኝተዋል፣ በሁለተኛም ደረጃ ሙያ እውቀት አግኝተዋል። ዛሬ ጎርጎራ ብቻ ሳይሆን anywhere ሄደው ኢትዮጵያ ውስጥ የሚሆኑ ከኢትዮጵያ ውጪ በተማሩት ሙያ ኑሯቸውን ማሸነፍ የሚችሉበት እውቀትም እድልም ነው ያገኙት። ስለዚህ በጣም በዛ በኩል እኔ የሚያስደስቱኝ ነገሮች እንደዚህ ናቸው። ቅድም አንድ ጥያቄ ጠይቀኸኝ ነበረና እንደው በጣም ደክማችኋል፣ እንደዚህ ያደርጋችኋል። መጀመሪያ ስንጀምር ልክ እንደዛ ነበር የሚሰማን የነበረው።
3 ወሩ 6 ወሩ በቃ ድካሙ፣ ፀሐዩ፣ ብዙ ውጣ ውረድ አለው። ጭቃው ምኑ በጣም ቁፋሮ፣ ከሰራተኛም ጋር ሌላውን ሰው ለማግባባት ብዙ ነገር አለ። ቤተሰብ ራሱ እኛን tolerate አድርጎ ያለውን ነገር ይጨነቃል። ስትወጣ ከቤት normally ም ሰው ቤተሰብ ይጨነቃል። ግን ያን ሁሉ አቻችለህ አርገህ ልክ ያን አሸንፈህ ስትመጣ ድካም መሆኑ ይቀርና እኔ ቅድም እንዳልኩ መታደል ነው። ይሄን እድል ለሰጠን ፈጣሪ፣ ከዛ በመቀጠል ይሄን እድል በደንብ በተግባር እንድናደርገው፣ በተግባር ብቻ እድሉን ወርውረውብን እንደዚህ ሰጥተውን ሳይሆን ክትትል እያደረጉ ላደረጉት ክቡር ጠቅላይ ሚኒስትር እኔ የተለየ ምስጋና ነው ያለኝ። ምክንያቱም እንዳልኩ ይሄም እቺም ፕሮጀክት ብቻ ስንሰራ በዛ ሁሉ ጦርነትም እየተካሄደ ሌላም ነገር የሆነ ሀገራችን በብዙ መንገድ ውስጥ ሄደች። ኮቪድ እያለ ከ16 ጊዜ ያላነሰ እዚህ መጥተዋል፣ በአካል መጥተዋል። ይሄ በየቀን የሚደረገውን ከዚህ ሰርተን ስንሄድ ሪፖርት የምናደርገው እንትን ማለት ነው። ስለዚህ በዛን ያህል ነገር ፕሮጀክትን ሰው ተከታትሎ ማንም እና እኛም ትጉህ ሆነህ እንድትሰራ፣ ሌላውም ካንተ ስር ያለውም ሰው እንደዛው ስለሆነ የምንከታተለው ትጉህ ሆኖ እንዲሰራ፣ በጣም የስራ ባህሪውን በጣም የቀየረ፣ ኢትዮጵያ ውስጥ የተለመደውን በተለምዶ የነበረንን አይነት ነገር እና የቀየረ ነገር ነው። በዛም ልክ ቅድም ስጠቅስልህ ነበረ፣ ብዙ ነገሮች ተምረንበታል። ብዙ ሰዎችም ኩባንያዎችም አይተንበታል፣ አፍርተንበታል። ሀገር የሚወዱ፣ ስራን የሚወዱ። አሁን ለምሳሌ ኮንትራክተሩን ብነግርህ ኮንትራክተሩ ወይም የኮንትራክተሩ ውስጥ ያሉትን ሰራተኞችን ጨምሮ dedication ኣቸው፣ ለስራው ያላቸው ፍላጎት፣ በተለይ ባለቤቱ የ construction company ው ባለቤት ለገንዘቡ ለምንም ነገር ለሁሉ ነገሩ ለቤተሰቡም ለምንም ሳይል 100% dedicated ሆኖ የሰራ በጣም ከልብ የማመሰግነውና ትልቅ ነገር የሰራ ብዙ ያለውን ያህል ግን በደንብ ኢንዱስትሪ እዛ ብቻ አለመሆኑን ያየንበት የተማርንበት ነውና በጣም የረካሁበት ነው።
አዎ፣ መሰረቱ እንግዲህ አሁንም መሰረቱን አለቀን እኛ ተስማምተናል። መሰረቱ ስላለ ነው እዚህ ቁጭ ያልነው አይደል? መሰረቱ ተጠናቆ ጥቅጥቅ ያለ ቦታ ላይ ደግሞ ከስሩ ብዙ ታሪክ አለ። ከእናንተ መቆም በላይ እንደዛ ማለት ነውና የጎርጎራ መሰረት ላይ ጠቅላይ ሚኒስትሩ ላይ ያርሶ ላይ እንደገና አሁንም እናወራለን። ግን እንዲሁ ለተመልካቾች አዲስ ነገር እያሳየናቸው አይደል? አዲስ ያለቀ ነገር ያማረ ነገር ነው እያሳየናቸው ያለ ነውና አዲስ ያልታየ ነገር ብናሳይ ጥሩ ነውና በዚህም በዛም ብዬ ብዙ ላውጣጣህ ሞከርኩኝና ምናልባት አንተ ማታስታውሰው ጠቅላይ ሚኒስትሩ ይሰራሉ እንጂ ብዙ እሳቸው የሚያስታውሱት አይመስለኝምና እኔ ግን ከ16 ዓመት በፊት፣ ከዛሬ 16 ዓመት በፊት 2000 ዓመተ ምህረት ላይ ለተመልካቾቻችን ምናልባት የምናሳያቸውን ቪዲዮ ክቡር ጠቅላይ ሚኒስትሩ ያኔ አቶ አብይ አህመድ ምናልባት የኢንሳ ዳይሬክተር ተወካይ ዳይሬክተር እንዲያውም እያሉ ይመስለኛል አጋሮ ላይ ቆመው ዶክተር ፍስሐ አጋሮ ውስጥ እዚህ በፏፏቴ ውስጥ ተሰርቶ ማያውቅ ታይቶ የማይታወቅ ፕሮጀክት፣ ይኸው እንደምናየው ታይቶ የማይታወቅ ፕሮጀክት ይጀምራሉ ብለው አንድ ሌላ ሰው ጠሩ።
አቶ ታዲዮስ ከነባለቤታቸው ዶክተር ፍስሐ ተጋግዘው በዚህ ቡልቡላ አካባቢ ላይ ምናልባትም በሀገራችን ብዙ ጊዜ ያልታየ በጫካ ውስጥ በፏፏቴ ውስጥ ውብ የሆነ መዝናኛ ስፍራ ሊያለሙ ፈቅደው መጥተዋል። ይህ ስራ የሚሰራው እኛ ተባብረን አካባቢ ስንጠብቅ፣ ለልማት እንድናግዛቸው ሲጠይቁን ስንተባበር፣ በሚያቅታቸው በሚደክሙበት ሁሉ ከጎናቸው ስንሆን ነውና ለእነሱም ምስጋናዬን እያቀረብኩ ህዝቡም ከጎናቸው እንዲሆን አደራ ለማለት እፈልጋለሁ።
ዶክተር ፍስሐ ከጓደኛቸውና ከጓደኛቸው ባለቤት ጋር ታይቶ በማይታወቅ በፏፏቴ ውስጥ ያለ መዝናኛ ይሰራል ብለው እዚህ ላይ ይላሉና እንግዲህ እሱ እንዲነግሩኝ ነበር የፈለኩት። 16 ዓመት በፊት ፕሮጀክቱን ጀምራችሁታል ማለት ነው። አልነገርከኝም ማለት ነው። እና ይሄ የመሰረቱን ጥልቀት ብቻ ነው ያሳየኝ። እኔ እዛው ላይ ምን ይላሉ ታዲያ? እንደዛ አይነት ልማት የሚሰራው አይደል? ቀጥሎ የሚሉት እንደዛ ነው። እንደዛ አይነት ልማት የሚሰራው የአካባቢ ሰዎች ሲተባበር ነው ይላሉ። እዛው ቪዲዮ ላይ ደግሞ አሁን ጠላቶቼ ሰንሰለት ሰርተው አዲስ አበባ ደርሰዋል፣ ግን ከዚህ ስራ ማንም አያቆመኝም። የምመክራችሁ ኑና አጋሮን እናልማ፣ ካልሆነ ግን ማንም አያቆመኝም። ይሄ የጀመርኩትን ፀሐይ ብቅ ስትል እንተያያለን፣ ያልቃል። የኔ ህልም እንኳን ለአጋሮ ለኢትዮጵያም ለአፍሪካም ይተርፋል የሚለውን የእርሶ ስም በተነሳበት አመትና መድረክ አጋሮ ላይ ከ16 በፊት ሲነሳ ሰምተናል። እና ይሄ የመሰረቱን ጥልቀት ያሳይልኛል። አንተ ግንኙነታችሁ ልደብቅልኝ ነው የፈለግከው። ነው ፕሮጀክቱ ራሱ የጀመራችሁት የ16 ዓመት በፊት መሆኑ ይሄ ቪዲዮ እየመሰከረ ነው። ግን ይሄ መሰረት ሌላ ምንድን ነው የሚነግረኝ እኔ በቀውስ ውስጥ መጨረሳቸው። አሁንም ስለ መሰረት ነው። አንድ ሰው ህልም ከሆነ አይደል ፕሮጀክት መስራት መንደፍ ምናምን ትላንት አንተ የጀመርከው አይደለም፣ እሳቸው ህልማቸው ትላንት የነበረ ነው። ይሄ ደግሞ የሆነ ሰው ካለመ ምንም ነገር እንደማያቆሙ ማሳካት እንደሚችል ነው የሚያሳየኝና አሁን ጠቅላይ ሚኒስትሩም PM ከሆኑ በኋላ የሰሩት ሊመስላቸው ይችላል። ይህ ታሪካቸው ስንመረምር ግን በሻሻ ላይ የሰሯቸውን ትምህርት ቤት ታውቃለህ፣ የሰሩትን አስፋልት ታውቃለህ። ያንተም ስም እዛ ሲጠራ ሰምቻለሁ። እና ስለ ህልም አይደል የሆነ የጠለቀ ህልም፣ የጠለቀ መሰረት፣ የጠለቀ እውቀት ደግሞ ማለት በፕሮጀክት ላይ እሰራለሁ ስራው ደግሞ ይሄ ነው ብሎ ፕሮጀክት ላይ መቆማቸው፣ ትችቱ ደግሞ ያኔም አጋሮ ላይ መጀመሩ ስታይ ምንም ያደገ ነገር አናይም። እሳቸው የእናንተ መስራት ካልሆነ ኢትዮጵያ ላይ ክሱ አንድ አይነት ነው። የእናንተ ህልምና ደግሞ ጥምረት የጠለቀ ነው። አዲሱ ነገር እናንተ እያሳያችሁ ያለው ነገር ካልሆነ ኢትዮጵያ ላይ የነበረ ነው የሚለውን ነው እያየ ያለሁት። እና መሰረቱን ስንመረምር እኔ ከዚህ በላይ የሚያስደነግጠኝ ከዚህ በላይ የሚገርመኝ ነገር የለም። እና ይሄን ታሪክ ዶክተር ታስታውሰዋለህ? እንደዚህ አስበው ታውቃለህ?
አዎ ብዙ ነገሮች አሉ። ለዚህ ነው ብዙ እዛ ውስጥ ላለመግባት ያኔ እኔ እንደ ግል በራሴ ሕክምና ከአየር ኃይል ጨርሼ እኔ ወጥቻለሁ።
ያ ጊዜ ማለት
ከዛ በፊት ያኔ የለም፣ እኔ የግሌን ስራ ነው የምሰራው። በዛ ጊዜ የመጣሁትም እንደዚሁ በግል የራሴን company ነው manage የሚያደርገው፣ አሜሪካን ሀገር የነበረ company እና እሱን እያደረኩ በነበረ ጊዜ ነው። በግል ነው invest አድርግ አገራችሁ ግቡ። እሳቸው ሁሌ ውጪ መኖር ማለት ነገር በቃ የማይደግፉት እና እኔም አገር ገብተህ ስራ ነው። እኔም ደግሞ ያንን አሁን ከእንደዚህ አይነት ነገር የ destination የቱሪስት destination ኢትዮጵያ ውስጥ ያስፈልጋታል። እነዚህ አንተ ደግሞ እንደዚህ አይነቱ ነገሩ as a hobby በጣም አለ፣ greenery ትወዳለህ፣ እንደዚህ ታደርጋለህ። እኔ አሁን ትናንሽ ቦታዎችም ላይ እሰራለሁ። አዎ፣ እና እሱን በሚል ነው ያኔም ብትሰሩ እዚህ በጣም ጥሩ አይነት ነገር ብትሰሩና destination እና ሌላውም ኢትዮጵያ ሆስፒታልም ብዙ ነገር ላይ ነው። ሆስፒታልም ብትሰራና ጓደኞችን ሌሎችን በሙሉ ተሰብስበው መጥተው ኢትዮጵያን ሀገራቸውን ነው ማገልገል። ይሄ ከዛሬ 10 እንዳልከው 16 እሳቸው ገና ወደ ኢንሳም ሳይመጡ ጀምሮ የነበራቸው ህልም ነው። ለዚህ ነው እሳቸው ህልማቸውን እየኖሩ ነው ያልኩት። ከዛ በፊት ከዛ ጊዜ በፊት ጠቅላይ ሚኒስትር ሆናለሁ ግን መቼ በመሆን ጊዜ ግን እያንዳንዱን ሰው የሚፈልጉትን ሰው hand pick ያደረጉ አንተ እንዲህ እንዲህ አይነት ነገር ታግዛለህ፣ አንተ እንደዚህ ታደርጋለህ። ኢንሳ እኮ ወጣቱን ሲቀጠርና ያውሉ ሲገባ እኮ ኢትዮጵያን ትመራላችሁ ከተለያየ ብሔር ብሔረሰብ የተውጣጣ ነው ኢንሳና እና ከሁሉም የመጣ ነበርና እውቀት ያዙ፣ አገር እናንተ ላይ ነው አለ። በቪዲዮም እኮ በየተለያየ ቦታ አገር እናንተ ትከሻ ላይ ነው የምትወድቀው፣ የነገ አገር ተረካቢ እናንተ ናችሁ ይላሉ። ያኔ እኔም ሆንኩ ሌላው አይገባውም ምን ማለት እንደሆነ አልገባንም። በዛ ጊዜ ትንሽ ትንሽ እንዲሁ በቅርበት አብረ ደጋግሞ ደጋግሞ ሲነገርና አንዳንዱ እየሆነ የምታየው ነገር ስታይ የተወሰነ percent ልታምን ትችላለህ። 100% ግን አይደለም። አሁን ይህንን ነው እኔ አሁን ለኔ ለራሱ የሚገርመኝ እያደረግን ያለነው ነገር እየሆነ ያለው ነገር በሙሉ ድሮ እንደ ቀልድ በየሀገሩ እዚህ ብቻ ሳይሆን ከኢትዮጵያ ውጭ በሄዱ ቁጥር ያዩትን ይሄንን ሀገሬ ላይ እሰራለሁ ነው እኮ ደግሞ እኮ እንደው ብሰራ አይደለም እሰራለሁ ነው። ለምሳሌ ሳይንስ ሙዚየም የሚባል እንደዚህ አይነት grand የሆነ ነገር የሆነ ኢትዮጵያ ውስጥ ቢሰራ ኢትዮጵያ ውስጥ ጥሩ ቦታ ላይ ቢሰራ የሚል ህልም ነበራቸው። ያን ህልም አሁን እየኖረ ነው። በቃ እየተሰራ ያለው በቃ እንደዚህ ነው።
መንፈስም የአካልም connectivity አታይም እዚህ ውስጥ። ለምሳሌ ቅድም ያወራነው ታሪክ ሁሉ እኮ ከዚህ የሚከተለው ልብ ካልክ ከዛ አንዳንድ ሰዎች ህልሙ የሚያጭር ጊዜ ይመስላችኋል።
እውነት ነው።
ዝም ብሎ ለምሳሌ ፖለቲካ እንኳን ሲነሳ ለዚህ ሁኔታ ባይሆን ከወዳጆቻቸው ጋር ለምን ይጣላሉ ምናምን ሲሉ እኔ የምመዘው ጉዳይ የህልሙ ጥልቀት፣ ከዛ ደግሞ ህልሙ ከተነሳበት አሁን አንተ ቁጭ ስላልክ ነው እዚህ ጋር አቶ ተመስገን ክቡር አቶ ተመስገን ብንወስድ ልክ እሳቸውን በቪዲዮ ማስረጃ እንዲሁ ጦር ሜዳ እያለን እንዲያደርግሃል ይሉ ነበር እና connectivity ውስጥ አለ። የእናንተን እንኳን ይሄን አጀንዳ ብቻ እንኳን ብናነሳ ዶክተር ፍስሐ አጋሮ ስንሚታይ ፏፏቴ ይሰራል። ይኸውልህ ህልሙ አለ፣ ዶክተር ፍስሐ እዛ ጋር አለ። ያኔ ደግሞ invest ሊያደርግ ነበር ዶክተር ፍስሐ ሄደው ዛሬ ሊያግዝ መጥቷል። ከዛ ያ ተነገረና እንዳልከው ሳይንስ ላይ ማየት ጀመረ። እኛ የምናየው ነበረ። ከዛ practical የተሳተፍክበት የእንጦጦ የአራት ኪሎ ቤተ መንግስቱ ራሱ ብዙ ማናውቀው እኛ የነ ሳይንስ ሙዚየም ውስጥ ሁሉ አሻራ አለበት። ያ ተተልትሎ ነው እዚህ ዛሬ ጎርጎራ ላይ አካል ለብሶ የምናየውና ይሄ ብዙ መነገር አለበት ብዬ አስባለሁ። እና ይሄ connectivity እዚህ ውስጥ አለ ብዬ አስባለሁ። ቀጣይነት እዚህ ውስጥ አለ ብዬ አስባለሁ። ከዛ connectivity ወዴት ይሄዳል?
ያን ህልም ወደ ተናገራችሁበት ያኔ በልጅነታችሁ ያወራችሁበት ቦታ ላይ ነገ እንዲያው አልቆም እናሳየው ታሪክ ነው እንጂ ሌላ ደግሞ ፕሮጀክት እየመራህ ነው። ትልቅ ግዙፍ ጅማ ላይ ፕሮጀክት እየሰራችሁ ነው። አባ ጅፋር እየታደሱ ነው። Connectivity ን አየኸው፣ መጣ ሰርታችሁ አሳያችሁን። እንደገና ደግሞ ሌላ ፕሮጀክት እየቀጠላችሁ ነው። ሀገሪቱ እየቀጠለች ነው እና ይሄንን ብናየው ደስ ይለኛል።
ቅድም እንደጠቀስኩት ከአዲስ አበባ ተጀመረ፣ ከቢሮ ተጀመረ፣ ቤተ መንግስት ውስጥ ገባ እያለ ወጣ፣ እንጦጦ ሄደ። እዛ ፍሬንድሺፕ ሸራተን ፊት ለፊት ያለው መጣ፣ ሳይንስ ሙዚየም፣ የልጆች መጫወቻ፣ library ው፣ ታችኛው ቤተ መንግስት፣ ብሔራዊ ቤተ መንግስት አሁን እየተሰራ ነው። ከዛ በኋላ ደግሞ ይወጣ ሲባል ምክንያቶች ነበሩ። ከአዲስ አበባ ውጭ ማሳያ የሚሆን አንድም ማሳያ ሁለትም የ attraction ቦታ። ምክንያቱም ይሄን የምንሰራው ነገር አንዳንዶች ለምሳሌ የራሴ ጓደኞች አሁን priority ነው ወይ ይሄ መስራት፣ ይሄ እንደዚህ ነው ወይ ምናምን ይላሉ። አሁን ይሄ ሲሰራ ማለት አንደኛ ኢትዮጵያን በትክክለኛ ኢትዮጵያን መግለጫ መገለጫ የሚሆን መንገድ ነው። ሁለተኛ ነገር invest ለሚያደርግ ሰው አንዱ ኢንቨስትመንት አለ attract ለማድረግ፣ invest ለማድረግም ደግሞ ኢንቨስትመንት attract ለማድረግ አንድ ሰው አሁን ጥሩ ሀብት ያለው invest የሚያደርግ መቼም ሀብት ያለው ነው አይደለም። የተሻለ ማደሪያ ይፈልጋል፣ የተሻለ ቦታ ይፈልጋል፣ ጥሩ እይታ ይፈልጋል፣ ጥሩ ቢታመም ሕክምና ያለበት ቦታ ይፈልጋል። ስለዚህ እንደዚህ አይነት ነገሮችን ታደርጋለህ። በዛው ልክ ደግሞ ቱሪስት ልዝናና ብሎ የሚመጣ እንደ ቱሪስት ደግሞ destination ሳትሰራ ብዙ ታሪክ አለ፣ የሚታይ ቦታ አለ፣ በጣም ተነግሮ ማያልቅ ታሪክ አለን። ያንን ለማየት የሚመጣው የተስተካከለ እንኳን ሽንት መሽኛ ቦታ የለም፣ ሽንት ቤት የሌለን ነን እኛ። ያ በሌለበት እንዴት አድርገህ ነው ቱሪዝም አስፋፋለሁ የምትለው? ኢኮኖሚ ይሄን ሁሉ ምንም ነገር የለም። አዎ። ከዛ ቀጥለህ ስታይ ደግሞ አሁን እኛ የቦታ አመራረጥ አለ። ቦታ አመራረጥ ዝም ብሎ አይደለም የሚመረጠው። ለምሳሌ አሁን እኛ አማራ ክልል ሲባል መጀመሪያ ሲጀመር የተለያዩ ሀሳቦች መጥተዋል። እዚህም አካባቢ በተለያየ ቦታ ሀሳቦች ተሰጥተዋል፣ ጥቆማዎች ነበሩ። ያው የሌሎቹም አመራር ላይ ያሉት የክልሉም አመራሮች በሙሉ የተሳተፉበት የት ቢሆን ይሻላል የሚል ሀሳብ ነበረ እና እሳቸው specifically አሁን ይሄንን ቦታ ሲመርጡ ሌላውም ይሰራል በሂደት፣ ሁሉ ነገር በአንዴ አንሰራም፣ ግን ምክንያታዊ መሆን አለብን። ባህር ዳር ላይ already ያለ አለ፣ የተሰራ ያለ infrastructure አለ፣ የምንሰራው ነገር አለ። እሱ አንድ መነሻ ነው። እዛ ራሱ አለ ባህር ዳር። ግን ባህር ዳርን ከጎንደር እንዴት እናያይዝ? ባህር ዳርን ከጎንደር አያይዘን ጎንደርን እንዴት አድርገን ከሰሜን mountain እናያይዝ፣ ከዛ እንዴት ከላሊበላ እናያይዝ። እንዲህ ታሪካዊ route ኦቹን ለምሳሌ በአንድ የመጣ ጎብኚ አዎ ለመሆን መሀል ላይ gap ይፈጠራል dot። ስለዚህ ጎንደር ላይ ሄደን ጎንደርን ራሱ ከማድረግ connect ለማድረግ በመንገድ ብቻ ማሰብ የለብንም። ውሃ ሀብት አለን። ከውሃ fresh ውሃ እዚህ ይሄ ውሃ pHኡ ውሃውን ስናስለካው 7 ነው። Fresh ውሃ ነው፣ ንጹህ ውሃ የምንለው fresh ውሃ የምንለው። ከዛ ሌላው እንትኑን ያለውን ውስጡ ያለውን ingredient ስትወስድ ነው። Acidity ም አይደለም እንደገና alkaline እንትንም ያልሆነው ውሃ ነው እዚህ ያለው fresh ውሃ ተፈጥሮ ያለን። ስለዚህ ከባህር ዳር ተነስተን በውሃ ላይ አንድ point እዛ south ጫፍ ነው። የጣናን ካርታ ብታዩት south ላይ ነው ያለው ባህር ዳር። ከባህር ዳር ተነስተን እዚህ አርፈን ከዚህ ራሱ ገና ሌላ ህልም አላቸው። ከባህር ዳር ጋራ ከጎንደር ጋራ ቀጥታ በውሃ እንዴት እንደሚያገናኙት ሌላ እቅድና ህልም አላቸው። ግን ምንድነው ከዛ ተነስተህ እዚህ እንደርሳለን። ስለዚህ እዚህ ቦታ ላይ አንድ connectivity ይኖራል። ውሃ ነው፣ port ያስፈልጋል። Port ኡንም grand ይሁን በቃ ፕላኑ ዲዛይን ይደረግ፣ ሰፋ አድርገህ ዲዛይን አድርግ ነው የተባልኩት። በቃ በራሱ ካለፈው ታሪኩም ተነስቶ ይሄንን ፕላን ስናደርግ ምን miss እናደርጋለን? አንድ element ሌላ ልክ ይሄንን የሚመጥን ትላልቅ boat ኦች ሲመጡ አሁን የታዘዙ ግለሰቦችም እያዘዙ ያሉታል የተለያዩ አይነት boat ኦች። በነገራችን ላይ ከጥቂት ወራት በኋላ ይሄ ውሃ ሙሉ በሙሉ ዘመናዊ በሆኑ boat ኦች ነው የሚሞላው። አሁን ብዙ የግል እንትኖችም እየመጣ ከዚህ አንድ ሰዓት ባነሰ መሄድ ትችላለህ፣ ችግር የለውም። 70 80 ኪሎ ሜትሯን በአንድ ሰዓት ውስጥ በኋላ ትሄዳለህ፣ እየተዝናና እየበላ እየጠጣ በደንብ አድርገህ የምትሄድበት ነገር ነው የሚኖረው። ከዛ በባህር ዳር side ግን port መስራትና ሌላ ይህንን የሚመጥን የሚስተካከል መስራት ስለነበረበት ብዙ እየሞከርን ነበረ፣ invest የሚያደርጉ ሌሎችንም። በመጨረሻ ይሄ የገበታ ለሀገር ፕሮጀክት ነው። ልክ የገበታ ለሀገር በግል የሚሰራ፣ ይሄ በ public በእንትን ነው፣ ሰው በተዋጥቶ ሌላው እንትን ተደርጎ በጠቅላይ ሚኒስትሩ initiative ስር ሆኖ የሚሰራ ፕሮጀክት ነው የኛው። ያኛውም እንደዚሁ እኛ ፕሮጀክቱን እየመራ ነው፣ ዲዛይኑንም ስራውንም እያቀድን ግን በግል ፋይናንስ፣ በኋላም ገቢው ያ ለራሱ ለግሉ ለግለሰቡ የሚሆን። ስለዚህ ሙሉ በሙሉ የጎርጎራን ዲዛይን አሁን በ miniature form፣ ምክንያቱም ጎርጎራ እኛ እዚህ ከ80 በላይ ቁልፍ አለ፣ room ኦች አሉ። እዛ ደግሞ 30 ቁልፍ ገደማ ያለው በግለሰብ። ስለዚህ ይሄ ጎርጎራ መኖሩ ይሄን ያኛውን የወለደው ፕሮጀክት ደግሞ ሌላ connectivity ፈጠረ ማለት ነው። ስለዚህ ከዛ አለ እዚህ አለ ጎንደር ላይ፣ ከዚህ ጎንደር 50 ኪሎ ሜትር ነው አዘዞ በመኪና በመንገድ። ስለዚህ 50 ኪሎ ሜትር ሄደ እሱን interconnect ታደርጋለህ። ከዛ ወደ ሰሜን mountain ትሄዳለህ።
ጎርጎራ ከባህር ዳር፣ ጎርጎራ ከጎንደር፣
ከሁሉም ጎንደር ከዛ አያይዘህ ሁሉንም መሄድ የምትችልበት connectivity ነው የተፈጠረው ማለት ነው።
እንዳልኩት እስካሁንም ብዙ እኛ አንድ theme ስለመረጥን መሰረቱ ላይ ስላተኮረን ነው። እሳቸው የሚላሉ ደግሞ መሪ ከመሆናቸው በፊት detail፣ አንድ ነገር detail አለመስራታችን ነው ችግራችን ይላል። መሰረት ሳይጣል ምናምን እንትን detail ችግር አለብን ይላል። Detail መሰራት ነው እንግዲህ አንተ በደንብ እያሳየህን ያለኸው። እና ትናንትም ስትለን ነበረ። በተለይ under the ground የተሰሩ ስራዎች ናቸው። ይሄ የህንፃ ባህሪ ነው። ብዙ የኛ ህንፃ ሲሰራ የምናየው ቀለሙን ወጥቶ የሚበቅለውን፣ ከዛ ነው። በዚህ ዘመን ደግሞ አንድ ህንፃ ከምንም በላይ መሰረተ ልማት infrastructure ከማቀላጠፉ ባሻገር ይሄ detail የሚይዛቸው ነገሮች አሉ። ዘመናዊ መሆን አለበት infrastructure የሚገነባው። እሱን ለመስራት ለማዘመን ደግሞ ከመሬት በታች የሚቀበሩ ብዙ ነገሮች አሉ። እንደውም ትናንት እንደ ምሳሌ አንስተን ገምት ሲሉኝ ነበር። Conduit ምን ያህል conduit፣ አሁን conduit ማለት ገመዶቹ እንግዲህ ለሁሉም ነገር የምንዘረጋው ገመዶች የሚያልፉበት safe ሆኖ እንዲያልፉበት የሚደረግ ቱቦ ነው። ብዙ ሰው ያውቋል። እንዲያው በሺህ በኪሎ ሜትር እንገምት ብለን አይ ብዙ ሺህ ኪሎ ሜትር ይሆናል ስሎት ነበርና ዝም ብሎ አልበቀለም እንዳልነው ሁሉ ደግሞ ጎርጎራ ሲሰራ infrastructure ኡ ከስር ያቀፈው ብዙ ነገር አለና የእሱ ዋጋ እንዲታይ ይፈልጋሉ። ቋንቋችን እሱ ቢሆን ደስ ይለኛል።
ማየት እንችላለን። አሁን conduit የተባለው conduit ማለት ትላልቅ ቱቦዎች ናቸው። በውስጡ ብዙ ገመዶች የ data ሊሆን ይችላል፣ የኤሌክትሪክ ሊሆን ይችላል፣ ሌሎች ራሱ የውሃ መስመርም ሊሆን ይችላል በዛ ውስጥ የሚሄደው ምናምን።
የኤሌክትሪክ
ግን ያን conduit ኦች conduit ብቻ እኛ conduit አሁን ለ data ና ለኤሌክትሪክ የቀበርነው conduit ከ50 ኪሎ ሜትር በላይ ነው። በኪሎ ሜትር ኪሎ ሜትር ነው። ግን ውስጡ ያሉት ገመዶች in thousands ናቸው።
In thousands ኪሎ ሜትር።
Yeah, in thousands ኪሎ ሜትር ናቸው ውስጥ በቃ እነዛ እያንዳንዳቸው፣ ምክንያቱም በአንዱ ውስጥ አራት፣ አምስት፣ ሶስት፣ 10፣ 20ም አለ በእያንዳንዱ conduit የሚያልፍና እሱም በዛ ስናደርገው እና ከዛ በኋላ ደግሞ ሄደው በየቤቱ ውስጥ ገብተው እኛ ይሄንን ውጪ ላይ ወደ ቤቱ ጋር ሳይገባ conduit ኡ ውጪ ላይ ያለው አንዱ point አንዱ point፣ ምክንያቱም ግቢው ሰፊ ነው። ቅድም ስነግራችሁ እንደነበር ሶስት mountain የያዘ፣ ሁለቱ mountain ላይ infrastructure አሳርፈን በደንብ አድርገን የሰራንበት፣ ሶስተኛው mountain ግን ለ future expansion እና አሁንም ያለውን greenery ለ hiking ብለን የተውነው intentionally የተውነው ነው እንደዛ ያለው። ስለዚህ ኬብል ብቻ አይደለም መሬት ውስጥ የተቀበሩት። ለምሳሌ ቅድም ስነግራችሁ የነበረው የቤቱ አሰራር ግድግዳዎቹ ለምሳሌ ሲሰሩ አምስት layer አለው መሬት ውስጥ የተቀበረው፣ አምስት ግድግዳዎች አሉት። በግድግዳ ስንወስደው መጀመሪያ በ shear wall በ concrete የተሰራው አለ። ከዛ በኋላ waterproofing layer አለው። ከዛ በኋላ brick ወይንም በ hollow blocks ሸፍነነዋል።
እንደ ብሎኬት ነገሮች አሉ።
ከዛ በኋላ ደግሞ ያው እንደምታዩት የዚህ አካባቢ የህንፃ አሰራር ስነ ህንፃ በደንብ በሚገልጽ ለአመት ያላነሰ መሬት ውስጥ ተቀብሮ ቦክቶ በደንብ ferment ያደረገ limestone ኖራ የምንለውን የዚህ አካባቢ ገዳማቶችን ብታዩቸው፣ የፋሲል ብታዩ ብዙዎች በእንደዚያ ነው የተሰሩት። Once በእንደዚያ የተሰራ ለብዙ ዘመን ይኖራል። ለምስጥ አይጋለጥም። ምስጥ መንካት አይችልም። የ lime እንትን የሆነ wall። ስለዚህ ከዛ በላይ ደግሞ maintenance ም maintenance free ነው። Ongoing maintenance ኡን cut ያደርግልናል። የውጭው አይሰለችም እና ኢትዮጵያዊ መልክም እንዲሰጠው ተደርጎ የተሰራ ነው። ግን ያ መሬት እና አሁን የኛ ሲመጣ ከውጭ ያለችዋን ይችን ብቻ ታያለህ።
ከግድግዳ ውስጥ
ከውስጥ በኩል ሌላ በ mesh ተደርጎ እንደገና ሌላ wall፣ ሌላ layer አለ ፕላስተር የተደረገበት እና ያንን በጅፕሰም ደግሞ የተሰራው ምናምን ሌላ wall አለ ከውስጥ ደግሞ እንደገና። ስለዚህ ይህን ሁሉ
ከግድግዳ ውስጥም ከመሬት ውስጥም
ከሁሉም ጋር ያለውን አታየውም። አንተ የምታየው ከውስጥ ያለችውን ጂፕሰም ተደርጎ ቀለም የተቀባው ነው። በውጭ በኩል ደግሞ ያለችውን ያችን ብቻ ነው የምታየው። መሬት ውስጥ ያለውን የተቀበረውን ነገር ከመሬት ውስጥ drainage ኡን፣ ውሃውን ለመውሰጃ ሌሎቹ ነገሮች የተሰሩት ነገሮች ቤቱን ራሱ በደንብ አድርጎ እንደሚይዘው
ይናገራሉ አይደል? ወጪውን ይናገራሉ፣ ልፋቱን ይናገራሉ።
ሁሉን ነገር። አሁን presidential ኡን ብቻውን ስታየው ቅድም እንደዚህ ስገልጽ እንደነበረው 30 ሜትር ነው ከመሬት ቆፍረን ተራራውን ወደታች ወረድን ነው። ያን 30 ሜትር እንደ ነጋዴ ወደ ሆቴል፣ ወደ room፣ ወደ አፓርትመንት እንቀይረው ብንል፣ እንደዚህ ብንሸነሽነው 10 ፎቅ ህንጻ፣ አንዱ 10 ፎቅ፣ አንዱ 10 ፎቅ፣ ሁለት presidential ነው ያለው። ያንን ያይወጣል። መሀከል ላይ ያለው space አለ እና እንደ አክሱም ወደ ታች ቆፍረን ነው የሰራነው ወደ መሬት ውስጥ እና ከመሬት ውስጥ ወጥተን ያን 30 ሜትር እንደ ፋሲልና እንደ ላሊበላ ደግሞ ወደ ላይ የሚታይ ነገር አለ ከላይ ስታየው ደግሞ።
ደግሞ የሚታይ ነገር ደግሞ
ስለዚህ የኢትዮጵያውን ያሉትን የስነ ህንጻም ነገሮችን አብሮ እንዲያካትት፣ ታሪካችንን ዝም ብለን ታሪክ ታሪክ፣ ቅርስ ቅርስ ምናምን ብለን ብቻ ማውራት ሳይሆን በዘመን ትንሽ ዘመናዊነትን፣ functionality ን እና ጥንካሬንም።
በዘመናችን ውስጥ
ምክንያቱም ለመሰለ የምንሰራው ለዛሬ አይደለም። ሁሌ እንደሚሉት ክቡር ጠቅላይ ሚኒስትሩ አንድ ነገር ስትሰሩ ለዛሬ ብላችሁ አትስሩ። የምትሰሩት ነገር በሙሉ ትናንትን የሚያሳይ፣ ዛሬን የሚኖር፣ ተሻግሮ ነገን ደግሞ የሚያመላክት በጣም visionary የሆነ እንትን ነው የሚሰጡ በቃ ሁልጊዜ። እና ልክ እንደዛ አድርጋችሁ ነው መሄድ ያለባችሁ። የምትሰሩ ስራ ደግሞ በዋጋ፣ በጥራት፣ በጊዜ መለካት አለበት። ሶስቱንም ባጣጣመ መልኩ quality compromise ማድረግ አይቻልም። ጊዜ መለጠጥ አይቻልም። በአጭር ጊዜ ሁሉም ፕሮጀክቶች እንደምታውቁት አሁን የኛ የምንይዛቸው ፕሮጀክቶች በአጭር ጊዜ ውስጥ ማለቅ አለባቸው። ብዙ ህንፃዎች እንደምታዩት 13 ዓመት፣ 16 ዓመት፣ 20 ዓመት የመቆም ልምድ ነው ያለው። ይሄ የኢትዮጵያ ብቻ አይደለም፣ አፍሪካ ውስጥ እኔ ብዙ አፍሪካ ሀገር ውስጥ ሄጃለሁ።
Project management አንዱ headache ስለሆነ
አዎ፣ እና አስቸጋሪ ነው እንደዚህ አይነት ነገሮች ስለሚደረጉት። ይሄ ምንድነው እንግዲህ project management in general በለው እንጂ guidance ነው፣ አመራር ነው። እኛ እሳቸው ከዛ በእንደዚህ አይነት ነገር guide ባያደርጉን ባይመሩን እኛ ምን ፕሮጀክት እንሰጣለን፣ ለኮንትራክተር ትሰጥና በአመት የሆነ ጊዜ ትመጣና ልገምግም እስቲ ምናምን ትላለህ። አብዛኛው ነገር ተበላሽቷል። ከዛም እያለ በጀቱ ይጨምራል፣ inflation ይመጣል፣ የመሳሰሉት ነገሮች። Then ምንድነው መጨረሻው? ፕሮጀክት ይጀመራል፣ አያልቅም።
እዛ ውስጥ ደግሞ headache አለ አይደል?
በቃ ከዛ ውስጥ በቃ ብክነቱም ስርቆቱም፣ ክፍት አድርገህ በርህን ሰው ሌባ አትበል ይል ነበር አንድ ወዳጅ ያለ።
አለመጨረሱ ደግሞ ብዙ ኪሳራ አለ፣ ብክነት አለ።
እና ያ ማለት ምንድነው? ፕሮጀክትንም አሁን ለረጅም ጊዜ ለጥጠህ ቁጭ አድርገህ ለሰው በደንብ ሳትመራው ሌባ ሰረቀ ብትል አንተ የጥፋቱ ያንተ ነው እንጂ የዛ የሰረቀው ክፍቱን ያገኘውን ምን ያርግ? በሩን ከፍቶ ባለቤት እኮ የሌለው ነገር ነው። እንደዛ ነው እየሆነ የነበረውና እኛ የምንሰራቸው ፕሮጀክቶች ቢያንስ በእርግጠኛ የማንረጋግጥልህ አንድም ነገር extra ነገር አይሄድም። አንድም ነገር ለምን በየቀኑ እናየዋለን። እንደምታየው ነው። እኔ በጣም ለምሰራው እዚህ ጋር ያው ቅድም እንደምታየው ለሚጠይቁኝ ነገር መልስ ሁሉንም አውቃቸዋለሁ በቃሌ። ምክንያቱም ሁሌ አዎ፣ ሁሌ ውስጡ ነኝ፣ እየኖርኩ ነው ያለሁት።
እያየሁ ነበር።
አመት ቆይቼ ወይ 6 ወር ወይ 3 ወር ቆይቼ በመጣ ግን በምን አስታውሰዋለሁ? Somebody else የሆነ የሆነ ነገር አድርጓል።
አንዱ ምሷል ፕሮጀክት ጥንቅቅ ያለ መሆኑ ምናምን ክትትል እንዳለበት ያስታውቃል።
በቃ ባለቤት አይን የሚባል ነገር አለ እንደ ባለቤት። ለዚህ ነው እኔ አሁን መዋሸት አልችልም ለክቡር ጠቅላይ ሚኒስትሩ። ለምን እንደው ታውቃለህ? በየቀኑ ከሚያደርጉት ክትትል ውጪ እየመጡ አይተዋል እና ይሄ እኮ ባለፈው እንደዚህ አልነበረም ይለዋል። ያልከኝ በቀደም እንደዚህ አይደለም ይላሉ። እንዴት አድርገህ ነው የምትዋሸው? ስለዚህ መዋሸት ቦታ የለውም።
እዚህ ቦታ ለመምጣት ደግሞ አማራጭ ማስፋቱ በጣም ነው ደስ የሚለው። ዘመናዊ ቦቶች እንደታዘዙ አውቃለሁ። የአውሮፕላን አማራጭ አለ፣ የመኪና አማራጭ አለ እና እነዚህ እንዴት ነው የታሰበባቸው ያለው አሁን ማለት በሁሉም መንገድ መምጣት ይችላል ወደ ጎርጎራ። እነሱ ምን ላይ ነው ያሉት? አማራጮችን እንዴት እናስፋ?
ጎርጎራ እድለኛ ነው ራሱ ፕሮጀክቱ ቦታውም access ችግር የለውም። እንዳልኩት በአውሮፕላን ቢመጣ ሁለት ትላልቅ ኤርፖርቶች አሉ። ባህር ዳር ላይ አለ። ከባህር ዳር በ boat እዚህ አንድ ሰዓት ባነሰ ይመጣል። ለዛውም ፈታ ዘና እየተባለ እየተባለ በመኪናም ከተባለ ከባህር ዳር ትንሽ ልምጣ ካለ ዞሮ 200 ምናምን ኪሎ ሜትር ነው።
እያዘመን ነው ለሱ።
መንገዱ upgrade እየተደረገ እየተሰራ ሲመጣ ደግሞ ያቺ የ2 ሰዓት የማይሞላ መንገድ ነው። እሱም ቢሆን
መኪና ላይ መጣ።
በዛ ከባህር ዳር ለሚመጣ ነው የምነግርህ፣ ለሚሄድ ለራሱ።
ከባህር ዳር ራሱ መኪና ለሚሄድ
ሌላ ሁለተኛው ደግሞ ጎንደር ኤርፖርት አለ። ከዚህ 50 ኪሎ ሜትር ነው ኤርፖርቱ። 50 ኪሎ ሜትር ማለት በመንገዱ upgrade ሲደረግ የ30 ደቂቃ መንገድ ነው። ሰው በመኪናም 30 ደቂቃ ከዛ እዚህ ብዙ አገሮች ላይ ብትሄድ ከኤርፖርት ወደ ከተማ ለመሄድ 30 40 ደቂቃ መንዳት normal ነው። በቃ normal በሆነ የሆነበት ርቀት ነውና ልክ የዛን አይነት ነገር ነው የሚኖረው። በመኪና በዛ ተነስተህ ትመጣለህ። አይ እንግዲህ ያው ምንድነው አቅምም አብሮ እያደገ ሌላውም ነገር እያደገ ሲመጣ ደግሞ ሁሉም ሰው ብዙ በአቅሙ በአጭር ጊዜ መሄድ ይፈልጋሉ ካለ በሄሊኮፕተር ሊመጣ ይችላል። ሄሊኮፕተር እዚህ ይሆናል።
ሁለት አማራጮች አሉ ማለት ነው።
ወደፊት ደግሞ ገበያውም ሌላውም እያደገ ከመጣ airstrip ም ይሰራል። አሁን ቀላል ነው። Airstrip እዚሁ ጋር አውሮፕላን ማረፊያም እዚሁ ይሰራል። ግን scenery ውን ሌላውን ውበቱን ለማየት እየነዳ ስትሄድ ነው እውነቱ እና ውበቱ በደንብ ተደርጎ የሚታየውና ስለዚህ ሁሉ አይነት አማራጭ አለው። ስለዚህ ወደዚህ አሁን በተለያየ መንገድ access ማድረግ ይቻላል። Connectivity wise ችግር የለውምና አዎ
የሚያሳስብ ነው ብዙ ጊዜ ስለማይታሰብ አሁን ሲነግሩንማ ከበቂ በላይ ነው። እስከ ሄሊኮፕተር ከዛ አውሮፕላን በዛው ማሰብ ራሱ ትልቅ ነገር ነውና
አዎ አለው። ወደፊት እየታየ የሚደረጉ ነገሮች ብዙ ነገሮች አሉ ልል ነው። እና boat ኦችም ፈጣን jet ski ዎች አሉ፣ ሌሎች ነገሮች አሉ። ፈጣን ፈጣን አሁን ግለሰቦችም ያመጣሉ። አሁን የታሰቡ በግል ኩባንያዎች በግል ኢንቨስትመንት already ያዘው አሁን እያወራን እያለ ለምሳሌ ተጭኖ እየመጣ ያለ boat ኦች አሉ። ሌላው ራሱ የኢትዮጵያ የዚህ የባህር አገልግሎት ወይንም ከ shipping lines ጋር አብሮ በጣም ትልቅ ዘመናዊ የሆነ boat ወደ 180 200 ሰው ባንድ የሚይዝ እና በጣም ሰዎች ሊያዝናና የሚችል ተጭኖ መጥቶ አሁን ጅቡቲ ላይ ገብቷል። አዎ በቅርቡ ይመጣል።
የታሰበበት ነው እያልከኝ ነው።
Already ገብቷል ጅቡቲ። አሁን ትልቅ ስለሆነ ተጭኖ እንዴት መጥቶ ውሃ ላይ ይገባል የሚለው ነገር እየሰሩበት ነው።
ስለዚህ አሳስባችሁ
በቅርብ ጊዜ ይገባል። ስለዚህ ዘና ፈታ ማለት ነው።
ብዙ አማራጭ ነው እንግዲህ ዋዜማው ላይ ነው።
ብዙ አማራጭ አለ።
ደስ ይላል። ላንተ ሌላ ደስታ ነው የሚፈጥረው። ለኛ ምንድን ነው? ለኛ ለብዙዎቻችን የሚያውቁትም ሰዎች ተገርመዋል። ጓደኞቼ ስናወራ እንዳየኸው አብረውን ነበሩ ጓደኞቻችን። እኔ ደግሞ የመጀመሪያ ጊዜ ነው። ከዛ በታሪክ መወዳቸው ማውቃቸው ነገሮች በሙሉ የጨበጥኩበት ነው። ደስ ብሎኛል። ለአንተ ደግሞ ብዙ ዋጋ የተከፈለበት ነው። ቅድም ስናነሳ ነበረ walking ላይ ልታነሳው አትፈልግም። ያነሳው ነገር አስደንግጦኛል። እንደ እድል ነው ያየኸው። እሱን ተምረናል፣ ሁላችን የምንወስደው ይመስለኛል። ግን ዋዜማው ላይ ነው ያለው። ብዙ የተለፋበት ከዛ በኋላ ደግሞ የኢትዮጵያ መቻል የምናሳይበት ነው ብዬ አስባለሁ። እኔ እንኳን ከውጭ ሆኜ የማየው ሰው ምክንያቱም በምን ውስጥ እንደተሰራ ይታወቃል፣ ደጋግመን አንስተነዋል። እና በመመረቂያ ዋዜማ ላይ የተገኘኸው አንተና እንዲያው ምንድን ነው እሱን ስሜት ባውቀው ደስ ይለኛል። ማለት ሄደኩ pain ኡ ይታወቃል፣ አናወራውም እንኳን ብንል እስኪ እንደ ስሜት ዶክተር ፍስሐ ዋዜማው ላይ ቆሞ ለምሳሌ በቃ የጎርጎራ መበሰሪያ በቃ ጨረስን ብለን ለዜጎቻችን ኑሩልን የምንልበት ዋዜማ ላይ ያለ ነውና ስሜትን ባውቀው ደስ ይለኛል። በሰውኛ
ጥሩ ጥያቄ ነው። በእርግጥ ሌላው ብዙ ጊዜ ሰውን ምንድን ነው ባለበት የሚያስቀረው ወይንም በቃ የሚያቆመው ብለህ ብትል አንዱ እርካታ ነው፣ መርካት ነው።
የሚያቆመው እውነት ነው። ደጋግሞ ይሉታል።
ምን ሰርተን ነው የምንረካው? ገና እኮ ይሄ እኛ ባለን resource ባለን ጊዜ በነበረን ጊዜ ኢትዮጵያ በሰጠችን ነገር ወላጆቻችን እኮ ምንም ሳይኖራቸው ሳይማሩ ባስተማሩን ምን ሰራን እኛ? አልሰራንም፣ ምንም አልሰራንም። ስለዚህ አዎ እኔ አሁን እሱን የተለየ
ትልቋ ኢትዮጵያ ስለሆነ ማለት ነው። ግን እንደ ሰው እንትን ማድረግ አለብን እኮ ብዬ አስባለሁ።
በግሌ በቃ እንደው wow ይሄንን accomplish አደረግኩ ብዬ የሚያኩራራኝም የሚያረካኝም ነገር አይኖርም።
እሱማ ስለቀጠርኩ እየነገርከን ነበር እኮ ቀጣዩ
ነገር ግን የሚያስደስተኝ ግን ነገር አለ። ይሄ ነገር የዛን ያህል ድካም ተደክሞበት ነገ እንደዚህ ሰዎች መጥተው ሌላም ቦታ ያለኝን experience እንደው እንደ ምሳሌ ብነግርህ እኔ አሁን እንጦጦ ሲሄድ ወይም ፍሬንድሺፕ ሲሄድ ዩኒቲ ፓርክ ውስጥ ሲሄድ አሁን ለአንዳንድ ነገሮች እንደዚህ አንዳንድ እንትን ኖሮም ወይም ራሴ እንደዛ ሲሄድ በጣም የሚያረካኝ የሚያስደስተኝ እኔ አሁን ፓርክ ውስጥ መዝናናቴ በዛ ውስጥ መሄድ አይደለም፣ ሰው ሲደሰት ማየቴ ነው። ሰው እንደዛ enjoy ሲያደርገው ያ ነገር ለዚህ መብቃቱ እና አንዳንዴም ጥያቄ እጠይቃለሁ። ምን ነበረ ይሄ በሀገሩ ሁሉ ነገር እያለው የት ነበር የሚሄደው የሚል ጥያቄ ሁሉ ትጠይቅና በጣም ነው እንጂ አለመስራታችንን እኮ ነው።
ይገባዋል ትላለህ ምናምን።
ሁሉም ሰው የአንድ ሰው ግዴታ አይደለም። አየህ፣ እንደዚህ ነገር መታሰብ ያለበት ወይ ስልጣን ላይ ያሉ ወይ የመሪው ወይ የምናምን፣ እያንዳንዱ ዜጋ፣ እያንዳንዳችን እንደ ዜጋ ግዴታ አለብን። ግዴታችንን እየተወጣን ነው ወይ ነው ጥያቄው መሆን ያለበት። አልተወጣንም። ለምን አሁን ይሄን የከሌ ብቻ ስራ ተብሎ ከሌ ላይ የሚጣል አይደለም። አሁንም ያየነው የብዙ ሰው contribution፣ እኔ ያ ሁሉ 3000 ሰው ባይሰራ፣ ገንዘብ ያዋጡ ብዙ ኩባንያዎች፣ ብዙ ግለሰቦች አሉ። እነሱ ባያዋጡ፣ እንደዚህ እንደዚህ ነገር ባይደረግ እንዴት አድርገህ ትሰራዋለህ? ብትፈልግም አትችልም። So የግድ ያ ነው እኮ አሁንም ደግሜ የምመጣበት። እኔ በሌላ መንገድ የተለያየ ትርጉም ሊኖረው ይችላል፣ ግን መደመር የሚለው ነገር የሚመጣው ሲሉም እኮ በደንብ የገባኝ understand ያደረኩትም በዛ ነው። በተግባር የምታየው ነገር ነው። እያንዳንዷ ነገር ተደምራ ነው ይሄን ዛሬ የምናየውን ነገር ልናይ የቻልነውና ዋዜማው ላይ መሆናችን መመረቁ ጉጉቴ ነው። እኔ አሁን ጉጉቴ ምንድን ነው? ለህዝብ ክፍት መሆኑን ነው የኔ በቃ ማየት ደስታ ያ ነው ደስታዬ።
የጎርጎራ መመረቅ እኔ እንኳን እንደ ግለሰብ ለመጀመሪያ ጊዜ መጥቼ ማላውቀው አካባቢ እንኳን ለእኔ የሚነግረኝ ብዙ ነው። የኢትዮጵያ ትንሳኤ በዚህ ውስጥ ያበስራል ብዬ ልክ የፕሮጀክቱ ባለቤት ሆኜ እኮ በየመሃሉ ማወራው እሱ ሁሉ ስለሚታይበት ነው። እጅግ በጣም ደስ ብሎናል። ቆይታችን ገና ሁለተኛ ቀናችን ላይ ነው። በጣም ብዙ ነገር ነው ያጋራህን፣ እንደ ታላቅ ወንድም እንደ project manager ያጋራህን። አሁንም የሚቆም አይመስለኝም። በየመሃሉ ወጋችንን እንቀጥላለን እና እንዲያው የሁለተኛ ቀን አጋማሻችን ላይ ሆነን ነው ከአንተ ጋር እያወጋን ያለ ነውና እስኪ በዚህ ሰዓት ጎርጎራ ላይ ቁጭ ብለን አሁን ባለንበት ሰዓት ላይ ወይ ጎርጎራ ላይ ቁጭ ብላችሁ እንዲያው ብትሰሙት የምትለን ነገር ካለ።
ከዚህ ፕሮጀክት ከተጀመረ ጊዜ ጀምሮ ከዚህ ያልወጡ ቤተሰቦቻቸው ጋር ያሉ ቤተሰቦች አሉ። ለነሱ በዚህ በፕሮጀክት ሂደት ውስጥ በቃ dedicated ነው። አንዳንዶች በዚህ በ last 2 ዓመት ከምናምን ውስጥ ከነሙሉ ጸጉራቸው መጥቶ ጸጉራቸውን የጨረሱ ሰዎች አሉ።
በረሃውም ስራውም ሄደ።
በቃ ሁሉም pressure ኡም እንትኑም ምኑም አለ። ብዙ በየሰከንዱ በየዕለቱ በየሰዓቱ ብዙ ጭቅጭቅ አለ። ዝም ብሎ አይደለም ይሄ የመጣው፣ ዝም ብሎ አይደለም ይሄ የተሰራው። እቃዎች ከጥራት ውጪ የመጣ እቃ ካለ ያንን ማየት፣ ያንን reject ማድረግ አለብህ፣ መመለስ አለብህ። የመጣው በስነ ስርዓት መገጠም፣ የሚገጥመው ሰው በትክክል መግጠም አለበት። ጥንቃቄ ማድረግ አለበት፣ እንዳይሰበር መጠንቀቅ፣ ከብዙ ቦታ አቋርጠ ያመጣው ነገር እና ብዙ ነገሮች አልፏል። እዚህ አሁን ስታየው ዛሬ ዝም ብሎ በቃ ምረቃ ደረሰ ምናምን የምንለው አይነት ነገር ሳይሆን financially ም ቢሆን በቃ በጣም ፕሮጀክቱን grand ስናደርገው እያንዳንዱ ነገር፣ ምክንያቱም እኛ እያንዳንዷን ነገር ለየብቻ ስታያት ቅድም presidential ኡን ለምሳሌ እንደዛ 10 ፎቅ ምናምን እንዳልነው speciality የምታየው ውሃ ውስጥ ገብተን በ pile foundation፣ ይሄ ድልድዩ የአባይ ያለው ድልድይ በተሰራበት ቴክኖሎጂ pile foundation፣ port ኡን ብታዩት እዚያ ጋር የምታዩት እግሮቹ የቆሙት እነዚህ መሬት ውስጥ አንዳንዱ አስራ ምናምን 11 ሜትር ሌላም ከዛም በላይ ወደ መሬቱ ውሃ ውስጥ ገብተን፣ ምክንያቱም በጣም solid የሆነ ድንጋዩን እስከ silt የሞላው ይሄ አፈር የሞላው ጭቃ ላይ foundation አታቆምም። ያን ለማድረግ ውሃ ውስጥ ስንት 10 11 ሜትር ወደ ታች ተገብቶ ተቆርቆሮ foundation አግኝተን ነው የሰራነው። ስለዚህ እነዛን የሰራንበት ሂደት process ቢሆን ዛሬ ላይ ስናየው መሆኑ ያስደነግጣልም ያስገርመኛልም ቆመ ብዬ ሳስበው። ግን ሰው ልጅ ከሰራ በፍላጎት ካለው እዚህ ምድር ላይ ማድረግ የማይቻል ነገር የለም። ሁሌም የሚሉት እሳቸው ይሄንን ነው። አንድ ነገር ከፈለግን ካቀድነው properly በእውቀት ከመራነው እናደርገዋለን። የሚያቆመን ነገር የለም።
ለዚህ ሰው ካለ
ብዙ ሰው አሁን ይህንን በጀብደኝነት ይወስደዋል፣ በሌላ ነገር ይወስደዋል። ያ ማለታቸው አይደለም። ቃሉ ውስጡ ያለው እኔም አሁን ያንን የተማርኩት በቃ አንድ ነገር በአግባቡ ካቀድክ፣ የምትሰራውን ካወክ፣ ለመስራት ፍላጎት ከሰነክ፣
ካስተባበርክ ምናምን ያንን ሰው
ያ ነው በቃ። ከዛ በኋላ ያለው ያንን ያሰብከውን ነገር ያቀድከውን ነገር ከመፈጸም የሚያቆም ምንም ኃይል የለም።
ትዕቢት እብሪት እንዳልሆነ እኮ የሚያስታውቀው ይኸው መደምደሚያችን ላይ ራሱ እያመሰገንክ ነው አይደል? ልጆችን እያመሰገንክ የተለያየ ነውና እንደ ሀገርም የጎደለን እሱ ይመስለኛል። እንደ ፍልስፍና እሳቸው ይሉታል የአመስጋኝነት ክህሎት የሚባለው አለ አይደል? ቅድም አንስተህልኛል። እዛ ገርሞኛል። Presidential ኡ ላይ ስማቸውን የሰሩትን ሰዎች ኢትዮጵያ ደግሞ የምታሳዝነው የገነቡላት ነገስታቶቿ እንኳን አክሱምን ማን ገነባው ላሊበላ ጭቅጭቅ ውስጥ እንገባለን። የ documentation ችግር አለ። ግን ደግሞ credit አሁን አንተ ከዛም አልፋችሁ ልታደርጉ ያሰባችሁ የተሳተፉ ሰዎችን ራሱ list ልታደርጉ እያሰባችሁ ነውና ምስጋና እንደ ሀገር እንደሚገባ ነው። አንተም በምስጋና መዝጋትህ እጅግ በጣም ተገቢ ነው። ዶክተር የእውነት ነው። እኔ እንደ አንድ ግለሰብ እንደ ጋዜጠኛም እንደ ሚዲያ መሪም አይደለም ይሄን በማየቴ እጅግ በጣም ደስ ያለኝ እንኳን አንተን ልጆቼን ራሱ ይሄ ድል የፈጠሩልኝ ሳመሰግናቸው ነበር። This is my በትልቁ ታሪክ ውስጥ የምጽፈው ቀን በማየቴ ነው። እንግዲህ እናንተ ሰራችሁት የሚገባችሁ ምስጋና ብዙ ነው። አሁን ለፈጠርከው እድልም እጅግ በጣም እናመሰግናለን። እንደ ዜጋም ደግሞ ለልጆቻችንም ነው ታሪካችን የተጠበቀ የታደሰበትና ለሁሉም ነገር የምር እኔም እጅግ አድርጌ አመሰግናለሁ። አሁንም ቆይታችን የሚቀጥል ይመስለኛል። ክበርልኝ ዶክተር።